ውድ እግዚአብሔር ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው። ዝግጅቶቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ሁላችንም በጉጉት የምንጠብቀው የመጨረሻ ዝግጅት ላይ ደርሰናል። እርሱ ምንድነው? ጎበዞች ታሪክና ምክር ከኔታ ጡም። ዛሬ ደግሞ እንደተለመደው አባታችን የኔታ ጡም ታሪክ ይነግሩናል። ተከታትለን እንመለስ።
እሺ፣ እስቲ ሁላችንም እናማትብ አንድ ላይ። ከዚህ አይደል የሚጀመረው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን አዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እሺ፣ እቤት ያሉትን ልጆች እንደምን ሰነበታችሁ በሏቸው እስቲ ወደዛ ዙሩ። አዎ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ እግዚአብሔር አምላካችን የተመሰገነ ይሁን። እሺ፣ እንግዲህ እኔ የተሰጠኝ ስራ ታሪክ መንገር ነው ለልጆች ታሪክ መንገር፣ ቅዱሳንን ማስተዋወቅ ነው። እሺ፣ ከዚያ ደግሞ ከነሱ በረከት እንድታገኙ እነሱ እንድትመስሉ ደግሞ እናንተ መኖር ይጠበቅባችኋል። እኔም እንደዛው ግልጽ ነው አይደል? ስለዚህ ብዙ ቅዱሳን እየተማርን ቆይተናል። ዛሬ ደግሞ እንደው አጋጣሚው ደግሞ የሚገርም ነው። የመጣችሁት ሁሉ ደግሞ ሴቶች ሆናችሁ ደግሞ የምነግራችሁም ደግሞ የአንዲት ሴት ታሪክ ነው። መገጣጠሙ ጥሩ ነው አይደል? አርአያም ብታረጉት ማግኘታችሁ ደስ ያሰኛል አይደል? በጣም ጥሩ። እንግዲህ ዛሬ ልነግራችሁ ያሰብኩት ስለ አንዲት ቅድስት እናት ነው። እቺ ቅድስት እናት በስም ታውቋታላችሁ። በታሪኳ ደግሞ በደንብ ጠለቅ ብሎ ማወቅና ምሳሌ ማድረግ እሷን ያስፈልጋል። ስሟ ማን መሰላችሁ? ሳራ ትባላለች። ሳራ ስትጠራ አብሮ ማን ይጠራል? አብርሃም ይጠራል። አብርሃም ሲጠራ አብራ ማን ትጠራለች? ሳራ ትጠራለች። ስለዚህ አብርሃምና ሳራ ምንድን ናቸው? ቀላል ጥያቄ፣ ባልና ሚስት ናቸው። አብርሃምና ሳራ ለብዙ ዘመናት አሁንም ላለው ድረስ እንደነሱ አይነት በመከራ አሳልፎ እግዚአብሔርን ሳይረሳ እርስ በርሱ እየተዋደደ የእግዚአብሔርን ሕግ ጠብቆ የኖረ ባለትዳር ለማግኘት ስለሚያስቸግር ቢኖርም ሁልጊዜ ሰዎች ሲጋቡ ጋብቻችሁን የማን ያርግላችሁ ይባላል። እቺ ሳራ ታዲያ አሁን እንዴት ናት የሚለውን ነገር ስለ ሳራ ጥቂት ነጥቦች ነው የምነግራችሁ። እሺ፣ እቺ ሳራ ታዲያ ምን አይነት ሴት ናት የሚለውን ነገር በደንብ ማወቅ ያስፈልጋል። በመጽሐፍ ቅዱሳችን ላይ ስሟ በተደጋጋሚ ተነስቷል። በጉልህ እየተነሳ ያለው የእግዚአብሔር አገልጋይ የነበረው የባሏ የአብርሃም ታሪክ ነው። አብርሃም ጋር ግን አብሮ ሲነሳ ማን አለች? ሳራ አለች። ደግሞ ትዳር ጎጆ ማለት ደግሞ ባልና ሚስት ተጋግዘው እየተመካከሩ የሚያኖሩት ስለሆነ በሱና በእግዚአብሔር መካከል ካለ ምስጢር ውጪ ለብዙ ነገሮቹ አጋር የነበረችው ማናት? ሳራ ናት። ስለዚህ አብርሃም እንዳገኘው ክብር ሳራም ታገኛለች። በዚህ እምነት አለን። እግዚአብሔርም ደግሞ ለዚያ ክብር መገለጫ የሚሆኑ ነገሮችን ሰጥቷታል። እሱን አሁን በምነግራችሁ ነጥብ ውስጥ ታገኛላችሁ። የመጀመሪያው ስለ ሳራ እንድትይዙ የፈለኩት ነገር ሳራ ባለቤቷ አብርሃምን ምን እያለችው ትኖር ነበር መሰላችሁ? ገና በልጅነቷ ነው ያገኘችው። ጌታዬ ትለው ነበር። ማን ትለው ነበር?
ጌታዬ።
እሱ ደግሞ ማን ይላት ነበረ? እመቤቴ ይላት ነበር። አሁን ዝም ብሎ ማንም ሰው ጌታዬ አይባልም አይደል? አይደለ? ጌታ ማለት ከፍ ያለ ነው አይደል? አይደለ? አዎ፣ የሆነ እኮ የአዛዥነት መንፈስ አለው አይደል? ተቀብያለሁ፣ አንተ የቤቱ ራስ መሆንህን የቤቱ መሪ አንተ መሆንህን ተቀብያለሁ። እሱ ደግሞ ምን ይላታል? እመቤቴ፣ የቤቱ እመቤት ደግሞ አንቺ ነሽ እየተባባሉ በሀገራችን ቋንቋ አንተ ትብስ አንቺ ትብሽ እየተባባሉ ነበር ትዳራቸው የሚያኖሩት። ስለዚህ ሳራ ለባለቤቷ ክብር የምትሰጥ ከክብሩም ደግሞ ከቃላት መረጣ ጀምሮ ጌታዬ እያለች ትኖር የነበረች ቅድስት ሴት ናት። ያዛችሁ ይሄን ነጥብ ያዛችሁ? አዎ። እናንተ ለጊዜው ቤተሰቦቻችሁን እያከበራችሁ ወደፊት ደግሞ በዚህኛው በትዳር ሕይወት ውስጥ የምትኖሩ ከሆነ ወደፊት ደግሞ ለባሎቻችሁ እንድትታዘዙ፣ እነሱም ደግሞ እናንተን እንዲያከብሩ፣ እንድትገዙ እናንተ እነሱ ደግሞ እንዲወዱ መጽሐፉ ያዘናል። ግልጽ ነው አይደለም? ስለዚህ ይሄ መዋረድ ሳይሆን መከበር ነው። ጌታዬ እያለች በመኖሯ ሳራ ተከብራለች። ለአብርሃም የሰጠውን በረከት ለሳራ አላስቀረባትም። ግልጽ ነው አይደለ? ሰዎች ብዙ ነገር ቢሉም መጽሐፉ የሚያዘው ግን እንደዚህ ተከባብረው እንዲኖሩ ነው ባልና ሚስት። ስለዚህ ለዚያ ምሳሌ ስለሆነችን ሳራን ሁልጊዜ እናስታውሳታለን። አንድ አላችሁ፣ በጣም ጥሩ። ሁለተኛ ደግሞ ሳራ ከአብርሃም ጋር በምትኖርበት ጊዜ አንዴ ወደ ከነአን፣ አንዴ ወደ ካራን፣ አንዴ ወደ ከነአን ሲሄዱ ሲጓዙ እኔ አይሆንም እዚህ ነው የምቀመጠው፣ እኔ ሌላ ባል አግብቼ እኖራለሁ አላለችም። ሳራ አብርሃም በሄደበት ሁሉ የእግዚአብሔር ፈቃድ ነው ብላ ስለምታምን አብራው ትጓዝ ነበር። ግልጽ ነው፣ ገብቷችኋል? አዎ፣ አብራው ትጓዝ ነበር። እንደውም ይገርማችሁ በከነአን በካራን በከነአን ባሉ ሰዓት በተለይ በከነአን ሲገቡ ሂዱ የተባሉበት ቦታ ነው። ነገር ግን የተመቻቸ አልነበረም። ረሃብ መጣ፣ ድርቅ ሆነ በአካባቢው ላይ። ስለዚህ በዚያ በድርቅ ምክንያት ተነስተው አንዴ ወደ ግብጽ ተሰደዱ። በግብጽ ሲሰደዱ የግብፁ ንጉስ የነበረው ፈርዖን ሳራን ወስዳለሁ ለራሴ አደርጋለሁ ብሎ ሳራን ሲወስዳት ክብሯ ተገለጠ። ምን ሆነ ክብሯ መሰላችሁ? እግዚአብሔር በፈርዖን ቤት እና በግብፃውያን ላይ መቅሰፍት አመጣ፣ ሞት መጣባቸው። በምን ምክንያት? ንጉሱ የአብርሃምን ሚስት ስለወሰደ ማለት ነው። ስለዚህ እሷ ሚስትነቷ ለማን ነው? ለአብርሃም ነው። በዚያ ደግሞ ክብር አግኝታበታለች እግዚአብሔር የፈቀደው ስለሆነ። ስለዚህ ባይመቻችላትም በዚህ ሁሉ መከራ ውስጥ ሆና ግን ሁልጊዜ አብርሃምን ታስብ፣ ሁልጊዜ ጌታ ትለው ነበር። በእርግጥ አብርሃምን እንዳይገሉት ደሞ እሱንም ወሷንም ወስደው እንዳያስቀሩበት እህቴ ነሽ በይ ብሎ መጀመሪያ መክሯት ነበር። ግን ይሄ ከጭንቀታቸው የተነሳ ያደረጉት ቢሆንም እግዚአብሔር ግን የፈቀደው የአብርሃም ሚስት ሆና እንድትቀጥል ስለሆነ ሳራ በዚያ ሆና የማትቋቋመው የምትቸገረው ነገር ውስጥ ስትገባ ደግሞ እግዚአብሔር አይ አንቺ የተከበርሽ የአብርሃም ሚስት ነሽ ብሎ ከዚያ ነገር ውስጥ ንጥቅ አድርጎ አወጣት። በምን? በመከራ። ፈርዖን ንጉስ ነው እኔ ማን አለብኝ ብሎ እንዳያስቸግር ንጥቅ አድርጎ በመከራ መልሶ ለአብርሃም ሰጣት። ደግሞ ሌላ ጊዜም እንደዚሁ በስደት ጌራራ ወደሚባል ቦታ ሄደው ነበር። እዛም የጌራራው ንጉስ አቤሜሌክ ነበር። አቤሜሌክ ደግሞ እሱም ሲወስዳት እንደዚሁ እንደውም እሱ ተጸጽቶ በኋላ ተመለሰ። ግን በመከራ በፈተና ሳይሆን ያንተ ሚስት ልትሆን አይገባም፣ እሷ የተከበረ ሰው የአብርሃም ሚስት ናት ብሎ እንድትመለስ አድርጓል። ስለዚህ በመጀመሪያው ትህትናዋን አይተናል አይደለ? አሁን ደግሞ እግዚአብሔር እንዴት አድርጎ እንዳከበራት ክብሯ እንደተገለጸ ደግሞ በስደት ወቅት አይተናል። ስለዚህ እናንተ ቤታችሁን ስታከብሩ እግዚአብሔር ደግሞ እናንተን ይጠብቃል ማለት ነው። ይሄን ደግሞ ከሳራ እንማራለን። ይሄን አምናለች ሳራ አይደለ? አይ አንተ ድሃው ስደተኛው ያንተ ባል ከመሆን እኮ ንጉስ እያለልኝ እንዴ ፈልጎኝማ ብላ አላለች ብላለች አላለች። ስለዚህ በዚህ ምክንያት የሳራ ክብር ተገልጧል ማለት ነው። ሌላ ሶስተኛ፣ ሳራ ብዙ ዘመኗን የኖረችው ከአብርሃም ጋር እንግዳ በማስተናገድ ነው። ከስደት ሲመለሱ መስቀለኛ መንገድ ላይ ታስታወሳችሁ ታሪኩን፣ የአብርሃምን ታሪክ። መስቀለኛ መንገድ ላይ ድንኳን ተክሎ እንግዳ ይቀበሉ ነበር። እንግዳ ሲቀበሉ ደግሞ እንግዳው የሚመገበውን ነገር በአብዛኛው ትሰራ የነበረችው ማናት? ሳራ ናት። ስለዚህ አይገርማችሁ? ለአንድ ቀን እኮ እንግዳ ሲመጣ መታዘዝ የሚከብደው ሰው አለ የለም? እጅ አስታጥቡ፣ ይሄን አምጡ፣ ይሄን ስሩ ስትባሉ እኮ የሚከፋው አለ። እንግዳ ግን መቀበል መጨረሻው ምን እንደሚያመጣ በአብርሃም ታሪክ እናያለን፣ በሳራ ታሪክ እናያለን። ስለዚህ ዘመናቸውን ሙሉ እየተጋገዙ ጌታዬ እመቤቴ እየተባሉ የደከመውን ሲያሳርፉ፣ የተራበውን ሲያበሉ፣ የታረዘውን ሲያለብሱ፣ ያውም መስቀለኛ መንገድ ላይ ቆሞ በዚህ ብቻ የሚመጣውን ነው ማበላው ሳይሉ፣ በዚህ ብቻ የሚመጣውን ነው ማበላው ሳይሉ ሳራና አብርሃም እንግዳ በማስተናገዳቸው ምክንያት በዚህ ታሪካቸው ይወሳል። ስለዚህ ሳራ አንዱ ደግሞ የተከበረች እናትነቷ የሚገለጠው ቤት አላት፣ በአቅማቸው ደግሞ የሚያበሉት የሚያጠጡት አላቸው። ግን እንግዳ በማስተናገድ የምታምን በዚያ ደግሞ የምትደሰት ሴት ነበረች። ግልጽ ነው፣ ገብቷችኋል? መጽሐፍ ቅዱሱ ላይ አብርሃምን እያጎላ ቢናገርም ግን አንድም ቀን እንግዳ ይመጣል ለምን እኛ ቤት እንግዳ በዛ ብላ ተቃወመችው ሳራ ሲል አታገኙ። ምክንያቱም አንድ ላይ ተጋግዘው ነው የሚሰሩት።
በመጨረሻ ግን እነሱ እንግዳ በማስተናገዳቸው ያጡት ነገር ተሰጣቸው። ሳራ ምን ነበረች? ሌላ አራተኛ ነጥብ መካን ነበረች። ልጅ የላትም። ዘመኗ ገፍቷል። 90 ዓመት ሆኗታል። በዚህ ጊዜው ደግሞ ልጅ የወለደ ታሪክ አይገኝም። ስለዚህ እሷ እንግዳ ማስተናገዷን ስትቀጥል 3 ቀን ሙሉ እንግዳ እንዳያገኙ በረሃብ እንዲሞቱ ሊያደርግ አስቦ የነበረ ሰይጣን ነበር። የአብርሃም ታሪክ ላይ ካስታወሳችሁ በድንጋይ ራሱን ገምሶ በመስቀለኛው በአራቱ መንገድ ቆሞ አብርሃም እንደ ድሮ አይምሰላችሁ፣ እሱ ቤት ብትሄዱ እኮ እንደዚህ አድርጎ ነው አድምቶ የሚልቃችሁ እንጂ ምግብ ታገኙ መሰላችሁ፣ ማረፊያ ታገኙ መሰላችሁ እያለ አታሎ 3 ቀን ሙሉ ቤታቸው ድንኳናቸው ውስጥ እንግዳ እንዳይመጣ አደረገ። በዚህ መካከል ግን ሳራ አይ በቃ እንብላ እንግዲህ እንግዳ አልመጣም አላለችም። እንግዳ ባይመጣ ምን ችግር አለው እንግዲህ ብላ አላለችም። አብርሃም እንደተጨነቀው እሷም ተጨነቀች። እንግዳ በማስተናገድ በረከት እንደሚገኝ ስለሚያውቁ እንግዳቸውን ጠበቁ። 3 ቀን እህል ሳይቀምሱ አብርሃምም ሳራ። አሁን የምነግራችሁ የሳራ ነው ብያችኋለሁ አይደል? ስለዚህ እንዴት ያልተለየ እንደሆነ ታሪኳ እንድታዩ ነው። ስለዚህ ምግብ ሳትበላ እንግዳ ለማስተናገድ የተጋች ታላቅ ሴት ናት ሳራ። በመጨረሻ ግን በቤታቸው ማን መጡ? ስላሴ። ስላሴ መጡ። ስላሴን ሲያስተናግድ ለሳራ አንድ ትእዛዝ ነግሯት ነበር አብርሃም። ዱቄት ለውሰሽ በሶስት መስፈሪያ ማለት ነው። ዱቄት ለውሰሽ ቶሎ አድርገሽ ጋግረሽ አዘጋጂ ብሏት ነበር። ስለዚህ ሳራ እንግዳ በመቀበሏ ደግሞ ስላሴ ምግብ ያቀረበች ናት። ምንም እንኳን ስላሴ ምግቡን ባይበሉትም ማለት ነው። ለእግዚአብሔር የሰው ምግብ ይስማማዋል እንዴ? ሰው ሆኖ በእርግጥ እንደ ሰው በተመላለሰ ጊዜ የሰው ስጋ ለብሶ አብሮም በልቷል፣ ጠጥቷል። በዚያ የተገኙት ግን ገና ያ ክብር ያልተገለጠበት ገና አምላክ ሰው የሚሆንበት ዘመን ስላልነበረ በክብራቸው ነው የተገለጡት። ፊት ለፊት እንደ ዙፋናቸው ላይ እንደተቀመጡት ሆኖ ሳይሆን በሰው አምሳል ቢገለጡለትም ግን ስላሴ መሆናቸውን አረጋግጧል። አንዱን ተሸክሞ ሲያስገባ ሁለቱ ቀድሞ ይጠብቁታል አይደል? ለአንደኛው ያቀረበው ምግብ ለሌላኛውም በስሎ ያገኘዋል። እሷ በአንዱ መስፈሪያ ያለውን ስትጋግር በስሎ ለዛኛው ደግሞ ለሁለቱ በስሎ ታገኘዋለች። ስለዚህ በአንድነት በሶስትነት የሚመለኩ ስላሴ እንደሆኑ በአብርሃም ቤት ተገልጠዋል። ስለዚህ በደግነቷ በቤቷ እንግዳ በማስተናገዷ ከባሏ ከአብርሃም ጋር ስላሴን ለማስተናገድ የበቃች ታላቅ እናት ናት። በኋላ የተቸገራችሁት ነገር ልክ በቤት ውስጥ ልጅ ነውና የሚቀጥለው ዓመት ተመልሰን እንመጣለን፣ ደግሞ ቤታችሁ ወይም ደግሞ ካንተ አብራክ ከሚስት ማህፀን ዘር ይገኛል፣ ልጅ ትወልዳላችሁ ብለው ስላሴ ተናገሩ። ይህን ሰምታ ሳራ በጓዳ ሆና ሳቀች። ለምን ሳቀች ቢሉ አንድም ተደስታ፣ አንድም ደግሞ ገርሟት ደንቋት፣ በ90 ዓመት እንዴት ሰው ይወለዳል ሰው ይወልዳል እኔ አርጅቻለሁ ብላ ነው ተገርማ ነው የሳቀችው። ከዚያ እንደውም ስላሴ ምን አሉ? ለእግዚአብሔር የሚሳነው ነገር አለ እንዴ? ለምን ሳቅሽ አሏት። ለእግዚአብሔር የሚሳነው ነገር ያለ እንዴ ብለው ይህንን ቃል ተናገሩ። ስለዚህ ሳራ ከክብሯ የተነሳ ይስሐቅ የሚባለውን ልጇን በማህፀኗ እንድትጸንስ የመጀመሪያውን የምስራች የነገሯት ማን ናቸው ማለት ነው? አይገርማችሁም? ልጅ ትወልጃለሽ ብሎ ስላሴ የነገሯት ሴት ናት ሳራ። ምን ያህል ክብሯ ከፍ ያለ እንደሆነ ገብቷችኋል? ደግ በመስራቷ፣ ለቤቷ ለትዳሯ ታማኝ በመሆኗ፣ እንግዳ በመቀበሏ፣ ለዚያ ደግሞ አብርሃም ለሚያደርጋቸው እንቅስቃሴዎች ከእግዚአብሔር ጋር ለነበረው ነገር ውጪ ግቢ ሂጂ ስትባል በዚያ ባለመቃወሟ ምክንያት በሕይወቷ መሆን የሚገባትን ስላደረገች ሳራ የተከበረች ሴት ናት። በመጨረሻ ይስሐቅን የመሰለ እንደ አባቱ እንደ አብርሃም የተቆጠረ ደግሞ ከሱ የተወለደ ያዕቆብን የመሰለ ልጅ የልጅ ልጆች አግኝታለች ማለት ነው። ሳራ አንዲት ናት። አብርሃም ከሌሎች ሴቶች ወልዷል። ነገር ግን ይስሐቅን የሚያክል አልተገኘም። ይስሐቅ በስላሴ ብስራት የተገኘ አሁንም ድረስ ስሙ የሚዘከር ታላቅ አባት ነው። እንደ አባቱ እንደ አብርሃም። እሱ ደግሞ ታላቅ ስለሆነ ታላቅ የሆነውን ያዕቆብን ወልዷል። የአብርሃም የይስሐቅ የያዕቆብ አምላክ እያልን ዛሬ ስላሴን የምንጠራው በዚህ ምክንያት ነው። በዚህ ታሪክ ውስጥ ግን መነሻ የሆነችው ታላቂቱ ሳራ አለች ማለት ነው። የሴቶች ሚና ከፍተኛ ነው። አያችሁት አይደለም? ከፍ ያለ ነው። ማንም ሴቶችን በቤተ ክርስቲያን እንዲናቁ አያደርግም። እግዚአብሔር አክብሮናል። በኋላ እንደውም እኮ ከሴቶች ሁሉ የተመረጠችው ማን ናት? ከአሁን በትልቁ ደግሞ ታሪክ እመቤታችን። እመቤታችንም ይደርስባት የለም።
የእሷ ክብር የተለየ ነው አምላክን በመውለዷ። ግን ደግሞ በሰው ደረጃ ደግሞ የነበሩ በሰሩ ስራ የተከበሩ ብዙ ቅዱሳን አሉ። ከነዚያ መካከል አንዷ ማን ናት? ሳራ ናት ማለት ነው። ስለዚህ እንግዳ በመቀበል፣ ቤትን በመጠበቅ፣ በመታዘዝ፣ በማክበር፣ እግዚአብሔርን ተስፋ አድርጎ በመጠበቅ በእነዚህ ሁሉ አርአያ የምታደርጓት ማን አለች ማለት ነው? ሳራ። በመጨረሻ በ90 ዓመቷ ነው ይስሐቅን የወለደችው። ከዚያ በጥሩ ሽምግልና ኖራ የልጇን ስራ እየተመለከተች አብርሃም የሚያደርገውን ነገር እየተመለከተች በ127 ዓመቷ ነው ያረፈችው። በስንት ዓመቷ? በ127 ዓመቷ። የዚህ ያክል ዘመን የትዳር አጋሩ ናት። አብርሃም አዘነ፣ አለቀሰ። በሄደበት ሀገር ግን የተከበረ ሰው ስለነበረ ሚስቱን የሚቀብርበት የእርሻ ቦታ ጠየቀ፣ ሰጡት፣ ፈቀዱለት። እንዲህ አንተን የመሰለም አባት ብለው ሰጡት። ከዚያ በኬብሮን በምትባለው በእርሻ መካከል ባለች ዋሻ በ127 ዓመቷ ሳራን ቀበራት ማለት ነው። ግልጽ ነው። ገብቷችኋል? ገብቷችኋል? በጣም ጥሩ። ስለዚህ ይሄንን ደግሞ በነሐሴ 26 ቀን የሳራን እረፍት ነው ብላ ቤተክርስቲያናችን ታከብራለች። ትንሽ ስንቆይ ደግሞ በዚሁ በነሐሴ ውስጥ የአብርሃም የይስሐቅ የያዕቆብ መታሰቢያ በዓል ብለን ደግሞ እናከብራለን። አጋጣሚው ቀኑ ገጥሟል ማለት ነው። ግልጽ ነው። ስለዚህ ሌሎች ቅዱሳን እንደምናስበው ሳራም የተከበረች ናት ብለን የሳራን የእረፍቷን መታሰቢያ ደግሞ ቤተክርስቲያናችን እንድናስባት እንድናከብር ታደርጋለች ማለት ነው። ግልጽ ነው። ገብቷችኋል? የእናታችንን በረከት የቅድስት ሳራን ያሳድርብን። እናንተም ደግሞ ደግ ሰርታችሁ ወደፊትም በሕይወታችሁ ደግሞ ምርጫችሁ ትዳር ከሆነ በትዳር ስትገቡ በዚያ የሚደረገውን የሚፈቀደውን ሁሉ አድርጋችሁ እግዚአብሔር የወደደውን አድርጋችሁ የሳራን ክብር አምላካችን እግዚአብሔር ይስጣችሁ። አሜን አትሉ? ቀላል ምርቃት ነው እንዴ? ነው? ከባድ ነው አይደል? በጣም ጥሩ። አሜን ደግሞ ማለት ይሁንልኝ ይደረግልኝ ማለት ነው። እግዚአብሔር ደግሞ ይሄን ይሰማል፣ ያደርጋል፣ እንዲሆን ይፈቅዳል ማለት ነው። በሱ ተስፋ አለ። ይበቃናል። ጊዜ እንደምላችሁ ሁሉ ልጆች እንደምለው ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ እንዳትጣሉ ከማንም ጋር። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ አገራችን አገራችሁ። ይህም በልቦናችን አምላካችን ይጻፍልን። አሁን ቤት ያሉትን ልጆች ደግሞ ሰላም ሁኑ፣ ሰላም ያገናኘን። የእናንተ ወላጆች ወንድም እህቶች ካሉ ደግሞ ሁሉም ክርስቲያን ሁሉ ምኖቻችን ናቸው፣ ወንድም እህቶቻችን ናቸው። ስለዚህ ለሁሉም ላሉት ይሄን ለሚከታተሉት ሰላም ሁኑ፣ ሰላም ያገናኘን ትሏቸዋላችሁ። ወደዚያ ዙሩ ነው በእጃችሁ ሰላም ሁኑ፣ ሰላም ያገናኘን በሏቸው ድጋሚ። በጣም ጥሩ። እሺ፣ አሜን፣ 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 አሜን። ለእናንተም እንደዛው ቃለ ሕይወት ያሰማችሁ፣ መንግስተ ሰማያትን ያወርሳችሁ፣ የአገልግሎት ዘመናችሁን ይባርክላችሁ፣ ትልቅ ደረጃ ያድርሳችሁ። በጣም ጥሩ። እሺ፣ ታሪኩን ንገሩ ሄዳችሁ። እሺ፣ ሳራን የመሰለ እናት አለን እያላችሁ በኩራት መንገር አለባችሁ ታሪክ። እናንተ ደግሞ እሷን መምሰል አለባችሁ። ይበቃናል። ጸሎት እናርግና እንሰነባበታለን። እሺ፣ ለጸሎት እንነሳ።
እሺ ልጆች ከዝግጅቱ ተመልሰናል። ታሪኩን ለነገሩ ላስተማሩን ለአባታችን የታጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
አሜን። በመላው ለምትከታተሉን ውድ እግዚአብሔር ልጆች ዝግጅቶቻችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህ ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ ቆየ ነው። እኔ አሜን ክብርሻና
እኔ አርሴማ ዳንኤል በጋራ በመሆን ነበር። በሌላ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን።